በደል ነው በትግራይ ላይ የፈጠረው። የህወሓት መንግስት እኮ የትግራይን ህዝብ እንዳያልፍለት ብዙ እርምጃ የወሰደ መንግስት ነው። እኛ በተከፋፈልንበት ጊዜ 93 ታስታውስ ሰምተህ ይሆናል። Anyway የራያ Valley Development Project ነበረ በ drip irrigation እንዲሰራ። የራያ ጎልጎል ራያ የምንለው በጣም ሰፊ underground water ያለው ስለሆነ የትግራይ እርሻ የዝናብ ውሃ ብቻ እየጠበቀ የህዝቡን ችግር ሊፈታ አይችልም ተብሎ ተጠንቶ ብዙ የውጭም የውስጥም research ማለት ተመራማሪዎች፣ የሚያጠኑ ሰዎች ተሰብስበው አጥንተው በአመት minimum አራት ጊዜ ምርት ይመረታል። ይህንን ፕሮጀክት develop ተደርጎ ከተሰራ ተብሎ እንትን ማሳያ ተጀምሮ ነበር። አንድ ይሄ፣ ሁለተኛ ሳርት የሚባል ድርጅትም ተቋቁሞ ነበር። እሱም በጥናት ነው። የህንድ ሰዎች መጥተዋል፣ የእስራኤል ሰዎች መጥተዋል፣ አዋቂዎች ማለት ነው። የኢትዮጵያ expertise በሙሉ ተሳትፈውበታል። ብዙ ሚሊዮን ገንዘብ ለጥናቱ ወጥቷል። ለሁለቱም የዝናብ ውሃ መጠበቅ መፍትሄ አይሆንም ተብሎ እና ሳርት ደግሞ በ10 ዓመት ውስጥ 500 መካከለኛና አነስተኛ ዳም ይሰራል ተብሎ ተጠና አሉ በሚባሉ አዋቂዎች ወይም ምሁራን። ከዛ ብዙ discussion፣ ብዙ ውይይቶች ተደረገበት። በከፍ ያለ ደረጃም በመካከለኛ ደረጃ በታችኛው ደረጃም ተደረገበት። Viable ነው ተባለ። ከዛ office ሳርት ተመሰረተ። Sustainable Agriculture ሳርት የሚባለው ይሄ ዳሙን ይሰራል የተባለው እና የወንዝ ጠልፋዎችም ጭምር ይሰራል የተባለው። ይሄ ጎልጎል ራያም ሌላ። ይሄ ፕሮጀክት ተጀመረ ትግራይ። እኛ እስክንወጣ ድረስ 10 ዳሞች በሳርት ተሰሩ። መካከለኛና አነስተኛ ዳሞች ማለት ነው። ራያም sample ተጀመረ። ሞዴል drip irrigation ነው። ከዛ ተሀድሶ ብለው ሲመጡ፣ ተሀድሶ ተብሎ እኛ ወጥተን ተሀድሶ ከተባለ በኋላ ያንን በስንት ጥናት ያውም ህወሓት መሪዎች approve አድርገውታል ያኔ። ከዛ ተሀድሶ ተባለና ይሄንን ፕሮጀክት የራያ ፕሮጀክት ከእስራኤል ይሄ material ም የ drip irrigation material ምናምን office ኡ ሁሉ ተደራጅተዋል። እንዳልኩህም መሞከሪያ ተጀምረዋል የራያው። የዳሙ ግን 10 ያክል ሰርተናል እና ጥሩ ነበር የሚሰሩት እነሱ። ዳሙ ሁለቱም በመልካም ምኞት፣ የመሪዎቹ መልካም ምኞት የተዘጋጀ ፕሮጀክት ስለሆነ አያዋጣም ብለው ተሰብስቦም የህወሓት መሪዎች እንዲዘጋ አደረጉት። ራያ ቫሊም እንዲዘጋ ተደረገ፣ dismantle እንዲደረግ ተደረገ። ሳርት ስንት ግሬደር፣ ዶዘር፣ ሎደር ምናምን ለስራው ያስፈልጋል የተባለ ሁሉ በታትነው አንዱ ገጠር መንገድ አንዱ ምናምን በትነው ያነዛ ትግራይ እናግዛለን ብለው የመጡ ምሁራንም ሃይድሮሎጂስቶች፣ ጂኦሎጂስቶች፣ ማት ሙያ የነበራቸው ሰዎች ብትንትናቸው እንዲወጣ አድርጓቸው። ለምንድን ነው? እኛን ለማጥቃት አይደለም። ያ ፕሮግራም በትክክል እኔ እንደሚገባኝ ማለት ነው፣ እኛ ስላሰብነው ወይ እኛ ዲዛይን ስላደረግነው አይደለም፣ ወይም ደግሞ viable ስላልነበር አይደለም። ያ ፕሮጀክት ምን አይነት ለውጥ እንደሚያመጣ ትግራይ ላይ ያውቃሉ። ያ እንዲመጣ ስላልፈለጉ ግን በተኑት፣ አፈረሱት።
ለምንድን ነው ለውጥ እንዳይመጣ የሚፈልጉት? ምንድን ነው ለውጥ ቢመጣ?
አቅም ነዋ። ትግራይ ከጠነከረ፣ Economically ኃይለኛ ከሆነ እኔ የኔን እምነት ነው የምነግርህ።
ገባኝ። ስለዚህ በፓርቲ ደረጃ የትግራይ economically viable መሆን ችግር ተደርጎ ነው የታየው በአንቺ አስተያየት?
አዎ፣ ምንክን ጠላቶቻችን እንደሚሉት ትግራይ ከጠነከረች እንደዛ ነው አስተሳሰቡ። ከጠነከረች ኃይል challenge ትሆናለች ነው። እና ይህንን አፈርሱ እና ምን ማለት ነው?
ግን ህወሀት claim የሚያደርገው ራሱን ከትግራይ የመጣ፣ የትግራይን ህዝብ mobilize ያደረገ፣ የትግራይን ህዝብ ደህንነት ለማስጠበቅ የሚሰራ ወዘተ አድርጎ ነው። ያንን ለማድረግ።